ሰላም sub ኣችሁን ለምትደብቁ ዩቲዩበሮች ማለት ነው። ዛሬ እንግዲህ አዲስ ህግ ወጥቶልናል። ለማንኛውም ሰላም ለእናንተ ይሁን። እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? የፍቅር ቤተሰብ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ዓለም ዳርቻ ሰላሙን፣ አንድነቱን፣ ፍቅሩን ያብዛላችሁ። ሀገራችን ኢትዮጵያ እንደተለመደው እግዚአብሔር አምላክ ይጠብቅልን፣ ሰላሟን አንድነቷን ያብዛልን። ውዶቼ እንግዲህ subscribe ኣችሁን ለምትደብቁ ዩቲዩበሮች ማለት ነው፣ እንግዲህ ከአሁን በኋላ sub ኣችሁን መደበቅ አትችሉም ማለት ነው። ለምን? ያው ህግ ወጥቶልናል። ያው እንግዲህ ያለ አማራጭ ህጉን ማክበር ነው። ግን እኮ sub ቢደበቅም ባይደበቅም ምንም የሚያመጣ ለውጥ ያለ አይመስለኝም። ግን ደግሞ እንደዚህ በጣም አነስተኛ sub ያላቸው ወይንም ያለን ትንሽ ሰዎች sub ኣችን አይተው ምናልባት ገና አዲስ ናት ወይም የምከታተለው ሰው የለም ብለው አያልፉም ማለት ነው። ምናልባት sub ሊያደርጉ ይችላሉ፣ sub ኣችሁን ስትደብቁ ማለት ነው። ባትደብቁም ደግሞ ምንም የሚመጣ ለውጥ አለ ብዬ አላስብም እኔ ማለት ነው። እና ብዙዎች ደግሞ sub ኣቸውን ይደብቃሉ፣ አይታይም ማለት ነው። በጣም ብዙዎች ይደብቃሉ፣ ለምን እንደሆነ አላውቅም። ግን ጥቅሙና ጉዳቱ ምን እንደሆነ ባይገባኝም ማለት ነው። በብዛት ይደብቃሉ ማለት ነው። እና ያ ከሚሆን ብታይ ምንም ችግር የለውም። አይቶ መቶ sub ቢያረጉኝ ወይንም ደግሞ sub ቢያረጋችሁ ምንም የሚጎላችሁ ነገር የለም ማለት ነው። በነገራችን ላይ እኛ በጣም እንጨካከናለን ማለት ነው። ምክንያቱም ሌላ ዜጋ ቢሆን እኮ እንደዚህ ጭካኔ የላቸውም። እርስ በራሳቸው ይረዳዳሉ፣ እርስ በራሳቸው ይተጋገዛሉ። እና ለምሳሌ ታላልቅ ዩቲዩበሮች ገና የሚመጡትን ዩቲዩበሮች ያሳድጋሉ፣ ይተባበራሉ ማለት ነው። Sub share እያደረጉ ለሌሎች እያዳረሱ እንዲያድጉ፣ ትልቅ ደረጃ እንዲደርሱ ይረዳሉ ማለት ነው። የእኛ ሰው ግን እንደዛ የሚያደርግ አይመስለኝም ማለት ነው። ለምን? የሆነ ጥያቄ እንኳን ቢጠየቁ ያን ጥያቄ ለመመለስ ትንሽ ይከብዳቸዋል ብዬ ስለማስብ ማለት ነው። እና እንግዲህ ያው ከአሁን በኋላ የተሻለ ሕግም እንደሚያወጣ ነው እንግዲህ ዩቲዩብ። ቀጥታ ዩቲዩብ ስቱዲዮአችሁ ውስጥ ስትገቡ መልእክት ታገኛላችሁ ማለት ነው። መልእክት ታገኛላችሁ። ያው ሕጉን ለማንበብ ይረዳችኋል ማለት ነው። እና አዲስ setting ኦችን እንደሚያወጣ ነው እንግዲህ ዩቲዩብ። እና መልካም ነው። ብቻ እኛ ያለን አማራጭ ምንድን ነው? ወደንና ፈቅደን እስከሰራን ድረስ በጥንቃቄ ሕጎቹን መጠበቅ አለብን ማለት ነው። በዚህ አጋጣሚ ለምሳሌ live በምትገቡበት ጊዜ የመጣችሁበትን ርዕስ ወይንም ለራሳችሁ ከዩቲዩብ ውጭ የሆነ ነገር ብትጫወቱ ወይንም ብትወያዩ ብዬ እመርጣለሁ ማለት ነው። ብዙ ጊዜ ያጋጥማል። ብዙ ጊዜ እንደምሰማ ስለ ዩቲዩብ ወይም ሌላ ሌላ ነገር ባታወሩ በጣም ደስ ይላል ማለት ነው። እዚህ ጋር ትንሽ ደጋግማችሁ የምታነሱት ልጆች ስላላችሁ ማለት ነው። እና ጥንቃቄ አድርጉ ልላችሁ እፈልጋለሁኝ። ከዛ ውጭ እንግዲህ በተደጋጋሚ ደግሞ እንደዚሁም ጂሜላችን ላይ መልእክት ስላክልን ምንድን ነው ብለን፣ ምንድን ነው የተላከልን ብለን የምንደነግጠው ልጆች አለን። ያንን መደንገጥ አያስፈልግም። መልእክቱ ምናልባት የሚከብዳችሁ ከሆነ ተርጉማችሁ ማንበብ ወይንም መጠየቅ ግድ ነው ማለት ነው። እና መልእክት ስለተላከ መደንገጥ አያስፈልግም ልላችሁ ፈልጌ ነው ማለት ነው ውዶቼ። ከዛ ውጪ እናንተ ጎብዛችሁ ጥርት ያለ የራሳችሁን ስራ ሰርታችሁ ለማቅረብ ሞክሩ ማለት ነው። ምክንያቱም እናንተ ጥርት ያለ የራሳችሁ ስራ እስከሆነ ድረስ ዩቲዩብ እናንተ የማይቀበልበት ምንም ምክንያት የለውም ማለት ነው። አንዳንዶቻችሁ ገና ሰዓታችሁና ሰባችሁን ሞልታችሁ money ለማድረግ ያላችሁ ልጆች አላችሁ ማለት ነው። እናንተ ገና ለገና ሳትደርሱ በፍራቻ ተስፋ የምትቆርጡ አላችሁ ማለት ነው። በፍራቻ ተስፋ መቁረጥ አያስፈልግም፣ ስለ እውነት ማለት ነው። ይቅርታ እና ተስፋችሁን ሰንቃችሁ መስራት ነው ያለባችሁ እንጂ ገና ለገና ብዙ ነገርም ከብዙዎች በጠየቃችሁ ቁጥር ሁሉም የተለያየ የራሱን አመለካከት ነው የምሰጣችሁ ወይንም የራሱን ችሎታ ነው የሚገልጽላችሁ ማለት ነው። ስለዚህ እናንተ ደግሞ ራሳችሁን ከራሳችሁ ጋር ማውራት ሁሌ የምለው ቃላት ነውና ራሳችሁን መጠየቅ፣ ከዛም ደግሞ የሰዎችን ሀሳብ ጨምሮ አመዛዝነው ራስን መከተል ማለት ነው። ለምን ቶሎ ብሎ ተስፋ መቁረጥ አያስፈልግም። ለመስራት ትልቅ ደረጃ ለመድረስ ትጋት ያስፈልጋል። ስለዚህ ተግታችሁ ለመስራት ሞክሩላችሁ እፈልጋለሁኝ። የሆነ ነገር ለመስራት አስባችሁ ያንን ሀሳብ ሳይሳካ ቢቀርባችሁ አይ እኔ ያሰብኩት በዚህን ሰዓት እንዲደርስልኝ ወይም ደግሞ በዚህን ሰዓት እንድጨርስ ወይ በዚህን ወር ወይ በዚህ አመት እንዲሳካልኝ ፈልጌ ነው፣ ስላልተሳካልኝ በዚህ አመት ወይንም በዚህ ወር በቃ ይሄ ነገር መተው አለብኝ፣ መቋረጥ አለብኝ የሚሉት እህቶች ወይንም ወንድሞች በብዛት እህቶች ላይ ይታያል። እንደዚህ አይነት ነገር ተስፋ ባትቆርጡ፣ እንደው በተስፋ ብትጠብቁ፣ በተስፋ ወደፊት ብትጓዙ ትልቅ ደረጃ ትደርሳላችሁ ማለት ነው። ደግሞ ብዙ ጊዜ ጠይቃችሁ ጥያቄ ሳይመለስላችሁ ሲቀር ትናደዳላችሁ ይሆናል። ያ ምንድነው? ሰዎች ምናልባት ሳይመቻቸው ሲቀርላቸው ወይንም ደግሞ ፈቃደኛ አለመሆናቸው ነው። ግን እናንተ ለማወቅ ሞክሩ፣ ለመረዳት ሞክሩ። ራሳችሁ በቃ ራሳችሁ ራሴ እንዴት አላረግም፣ ራሴ እንዴት አልደርስም እዛ ቦታ ብላችሁ ራሳችሁን አጠንክራችሁ ለወደፊት ሰውን የምትረዱ፣ ሰውን የምትመክሩ፣ ሰውን የምታግዙ መሆን አለባችሁ ልላችሁ እፈልጋለሁ ውዶቼ በዚህ አጋጣሚ። ከዛ ውጭ እንግዲህ ያው ሰሞኑን እንግዲህ ሰባችሁ ያልታየ ሰባችሁን እናያለን። ሰባችሁን የደበቃችሁ ስንት subscribe እንዳላችሁ እናያለን ማለት ነው። ምክንያቱም እኔ የሚገርማችሁ ነገር እኔ ደብቄ አላቅም። ያለኝ እንግዲህ ፊት ለፊት ነው ማለት ነው። እና አንዳንዶቻችሁ ደግሞ ስንት እንዳላችሁ ምን እንዳላችሁ ስለማናቅ እኛ ደግሞ ተመልካቾቻችሁ ልናያችሁ ነው ማለት ነው። ስለዚህ ተዘጋጁ፣ ተዘጋጅታችሁ sub ኣችሁን on ማድረግ አለባችሁ ማለት ነው። ግድ ነው፣ ይሄ ህግ ነው ማለት ነው። ህግ ስለሆነ ህጉን ጠብቃችሁ እንድትጓዙ ነው ማለት ነው ውዶቼ። ያው ህግ እስከሆነ ድረስ ህግ ማክበር ነው አይደል? ስለ ሁሉም ነገር እኮ የበላይ አለና ያንን ደግሞ ህጉን ማክበር የኛ ፋንታ ነው ማለት ነው። እና ይሄን ይመስላል እላችኋለሁ ውዶቼ። ለዛሬ እንግዲህ ይዤላችሁ የመጣሁት ይሄን ይመስላል። ቪዲዮን ከወደዳችሁ like እና sub በማድረግ ቤተሰብ ሁኑ። ጥያቄ ካላችሁ ደግሞ በ comment ላይ አስቀምጡልኝ። እኔ የምችለውና ያወቅኩትን ለማሳወቅ ወይንም ደግሞ ከእናንተ ለመረዳት፣ እኔ ያወቅኩት እናንተን ለማስረዳት ዝግጁ ነኝና ሰላም ቆዩልኝ። በጣም አመሰግናለሁ።
ክበሩልኝ። እግዚአብሔር ይጠብቃችሁ።